ሞታልና
በዚህች ቀን የልባችንን ጸሎት እንዲህ እያልን አብረን እንጸልይ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ ከሰማያዊው አባትህና ከሕያው መንፈስ ቅዱስ ጋር ምስጋና አቀርብልሃለሁ። አንተ የሕልውናዬ ባለቤትና ሰሪ ነህ። የውስጥ ቤቴ አስተካካይ ነህ። በተስፋ ቃል ደግፈህ ያቆምከኝ አንተው ነህ። እስከ ዓለም ፍጻሜ ካንተ ጋር ነኝ ያልከኝ ነህ። እናት አባት እንደሌለው ልጅ አልተዋችሁም ያልክ ነህ። በልብህ ትሑት የዋህም ወዳጄ ነህ። ስለ ሁሉም ከልቤ አመሰግንሃለሁ። ደግሜ ደጋግሜ አብረኸኝ እንድትሆንም እለምንሃለሁ። ወደ እኔ እንድትመጣ በናፍቆት እጠራሃለሁ። የፈረሰ የሰውነቴን ቤት እንድትሠራ እለምንሃለሁ። ሰው የሠራው ቤት የማይበቃ ትልቁ ጌታዬ፣ መቅደስ ሰውነቴን ሰርተህ ታድርበት ዘንድ እለምንሃለሁ። የጥራቢ ልጅ ያሉህ የናዝሬቱ ኢየሱስ ሆይ፣ ግንዱን ጠርበህ ሥራኝ። ለአንተ መቀመጫ ዙፋን አድርገህ ውስጤንም አሳምረው። በውስጤ ያደሩትን ክፉዎች ወደ ውጭ ስደዳቸው። በቤተልሔም በረት የተኛህበትን ትንሽ አልጋ አድርገኝ። ለእንግድነት ቦታ ባልተገኘ ጊዜ ከዮሴፍና ከእናትህ ጋር እኔ ውስጥ እደር፣ አንተ ውስጥ ገብቼ ልኑር። ገነቴ በሆነው መስቀልህ ላይ እንደ ሔዋን ከጎንህ ቀዳዳ አውጥተኸኛልና ሁሌም ነጭ አልብሰኝ። ጸጉሬ ለእግርህ ማበሻ፣ እምባዬ ለእንግድነት ውሃ፣ ሽቶዬም ለራስህ ይሁን። እጅህን እያየው ልኑር። እንደ ቶማስ ጌታዬ አምላኬ እያልኩህ ጠዋትና ማታ ልጩህ። ሰው ድንጋይ ነው ቢለኝም ውሃ የሚያመነጨውን የቃዴስን አለት አድርገኝ። ሕይወቴ ወደ ውጭ ይፍሰስ፣ ዘይቴንም እየጨመርክ መብራት የሚበራ እንዲሆን እርዳኝ። መድኃኒቴ ሆይ፣ ካንተ ጋር ውዬ ካንተ ጋር ይምሽልኝ። ዕድሜን ልስጥህ እወዳለሁ። ትኩር ብዬ እያየሁህ ለልቤ እየተናገርክ አሸምግለኝ። የኔ ወዳጅ መሆንህን አውቃለሁ። ስለ ሰማኸኝ ተመስገን እልሃለሁ። በኢየሱስ ክርስቶስ ስም ከአብና ከመንፈስ ቅዱስ ጋር ምስጋና ክብር ይሁን ለዘለዓለሙ።